የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት በስኬት መጠናቀቁን ተከትሎ በአማራ ክልል ለፕሮጀክቱ የሚደረገው ድጋፍ እየጨመረ መጥቷል። የደብረ ማርቆስ ከተማ ነዋሪ የሆነው ደጀን ታረቀኝ የኢትዮጵያውያን የአንድነትና የአይበገሬነት ማሳያ ለሆነው ፕሮጀክት በአንድ ወር ደሞዙ ቦንድ መግዛቱን ይናገራል። መላ ኢትዮጵያውያን ግድቡን ለፍጻሜ ለማብቃት መረባረብ እንዳለባቸውን በመጠቆም
በትንሹም ቢሆን ማንኛውም ሰው ማገዝ አለበት ነው የምልህ። በቃ እኔ ማንኛውም ሰው በትንሽም ብር ለህዳሴ ግድብ 1 ብርም 2 ብርም 3 ብርም ብዙ ነው። ምክንያቱም ብዙ እነዚያ ሲጠራቀሙ ጎጆ ቤት የሚሰራው ብዙ ሳሮችን በማጠራቀም ነው አይደለ? ስለዚህ የህዳሴ ግድብ የሚገደበው እነዚህን ነገሮች 10 5 በማለት በማጠራቀም ነው። ሁሉም ሰው የዜግነቱን ድርሻ ቢወጣ፣ ታሪክ ጽፈን ብናልፍ ነው የምልህ በቃ እኔ።
ሌላኛው የከተማው ነዋሪ ወጣት ደረሰ ጌቱ በፕሮጀክቱ የግንባታ ሂደት የነበሩ ችግሮች አሁን ላይ ተቀርፈው የመጀመሪያ ዙር የውሃ ሙሊቱ በስኬት መከናወኑ እንዳስደሰተውና ድጋፉን ባለው አቅም አጠናክሮ እንደሚቀጥል ተናግሯል።
በ5 ዓመት ውስጥ ያልቃል የተባለ ፕሮጀክት ነው። ግን ያ ሁሉ ፈተና አልፎ አሁን ሙሊቱ መጀመሪያ ሙሉ ተጀመረ ሲባል ከምንም በላይ ደስ አለኝ። እኔም እንግዲህ ስራ ፈላጊም ከመሆኔ አንጻር በ8000 ላይ ሁሌ ሳልታክት በመላክ ላይ ይገኛለሁ።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በዞኑ በተለይም ባለፉት 2 ወራት የቦንድ ሽያጩ በተነቃቃ ሁኔታ እየተከናወነ መሆኑን ገልጸዋል።
የመጀመሪያ ዙር ውሃ ሙሊት ከተካሄደ ጀምሮ ህዝባችንን ቦንድ እንዲገዛ ስናስተባበር ቆይተናል። በማስተባበራችንም እስከ ባለፈው ሳምንት ድረስ ባለው ከ3.5 ሚሊዮን ብር በላይ ቦንድ ገዝተናል። ይሄ የነበረው ስሜት በተግባር መቀየሩን ያሳያል። ስለዚህ 3.5 ሚሊዮን ብር ቦንድ መግዛት በቂ አይደለም። በተገቢ ከዚህ በላይ መቀጠል አለብን ብለን እናስባለን። እሱን ደግሞ በልዩ ሁኔታ በተደራጀ አግባብ እታች ድረስ ንቅናቄ ስንፈጥር ነው የቆየን። እሱን ማስቀጠል አለብን የሚል እይታ አለን።
ፕሮጀክቱን በገንዘብ ከመደገፍ ባሻገር የአባይ ወንዝ መነሻ የሆነውን የጮቄ ተፋሰስ በማልማት ግድቡን ከደለል ለመታደግ እየተሰራ መሆኑንም ተናግረዋል።
ጎጃም ምድር ላይ ነው አባይ የሚነሳ፣ በተለይ ጮቄ ተፋሰስ ማዕከል አድርጎ። ስለዚህ ለዚህ ሊገብሩ የሚችሉ ገባር ወንዞች በርካታ ወንዞችና ሸጦች ያሉበት አካባቢ ነው። ይህን አካባቢ የአባይን ግድብ ዘላቂነት ባለው አግባብ እንዲቀጥልና ለብዙ ዘመን እንዲያገለግል ከታሰበ በደለል እንዳይሞላ የተፋሰስ ልማት ስራዎች በጥብቅ ዲሲፕሊን መወጣት አለብን በሚል ተከታታይነት ባለው አግባብ ስንሰራ ቆይተናል እንደ ምስራቅ ጎጃም ዞን። ይህም በመሆኑ በርካታ የተፋሰስ ልማት ስራዎች ተሰርተዋል።
በቀጣይም በዞኑ የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ በተደራጀ መልኩ ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ይህነው ዋጋቸው ከደብረ ማርቆስ።